ሰላም ጤና ይስጥልን ውድ የአርትስ ቤተሰቦች፣ ይህ የግንቦት 13 2013 ዓ.ም የዕለተ አርብ አርትስ ኦንላይን ዜናችን ነው። ከዜናዎቹ ጋር ኤርሚያስ አዳነ ነኝ። የአዲስ አበባ ከተማ ቤቶች ልማት ቢሮ ከ12600 በላይ ቤት ፈላጊ ዜጎች መመዝገባቸውን አስታወቀ። ምዝገባውም በኦንላይንና በአካል መከናወኑን ቢሮው ገልጿል። ከአዲስ አበባ ከተማ ቤቶች ልማት ቢሮ አቶ ሀብታሙ በተለይ ለአርትስ ቴሌቪዥን እንዳስታወቁት የተመዘገቡት ቤት ፈላጊ ዜጎች ከ1997ና ከ2005 ዓ.ም ጀምሮ ሲቆጥቡ የቆዩ መሆናቸውን ተናግረዋል። እነዚህም ዜጎች ለምን እስካሁን እጣው ሳይወጣላቸው እንደቀረ የተጠየቁት አቶ ሀብታሙ የተመዝጋቢዎች ፍላጎት ከተጠበቀው በላይ በባለ ሶስት መኝታ ቤቶች ላይ በመታየቱ የዲዛይን ማሻሻያ ሲደረግ በመቆየቱ ነው ብለዋል። የቢሮ ኃላፊው ጨምረው እንደገለጹት በአዲሱ የጋራ መኖሪያ ቤቶች ምዝገባ ላይ ለባለ አንድ መኝታ ቤት 1100፣ ለባለ ሁለት መኝታ ቤት 4000 እንዲሁም ለባለ ሶስት መኝታ ቤት 7500 ዜጎች ተመዝግበዋል። ከወራት በፊት መንግስት ከ1997 እና ከ2005 ዓ.ም ጀምሮ ሲቆጥቡ የነበሩና አቅሙ ያላቸው ቤት ፈላጊ ዜጎች እንዲደራጁና መንግስት ቦታ እንደሚመራቸው ማስታወቁ ይታወሳል። ውድ የአርትስ ቤተሰቦች፣ ለሰዓቱ የያዝናቸው ዜናዎች እነዚህን ይመስሉ ነበር። ሰናይ ጊዜ።